አስጨርሰኝ። ከዛ ደግሞ እነሱ ተጣልተው በነበረበት መሀል ላይ ክፍተት በነበረበት ጊዜ አንተ መሀል ላይ ገብተህ ምንም አድርግ፣ ምንም ሁን ምንም ሁን እሱ የኔ ጉዳይ አይደለም፣ የማንም ጉዳይ አይደለም። እዚህ ጋር እኛ አሁን በስንት መከራ፣ በስንት ግድ፣ በስንት እንደዛ ተጎትቶ ተጎትታ ምናምናምን በተታረቁ ሰዎች መካከል ስራችን ጨረስን፣ እሰይ በቃ አስታረቅን ጨረስን ብለን ባረፍንበት ሰዓት አንተ መሀል ላይ ገብተህ ነገሩን እያቦካኸው ነው፣ ገባህ? እየበጠበጥክ ነው።
ስለዚህ አሁን አንዳንድ ነገር የምፈልገው ነገር ድጋሚ ከነሱ ህይወት ውጣ ነው። በቃ አለቀ። ሌላ ምንም አይነት አማርኛ የለም። ከነሱ ህይወት እንዳትገባ ነው። በቃ አለቀ። እኛ የምንፈልገው ከእሷና ከእሱ ህይወት ከገባ ከዚህ በኋላ እኔ ጋር ነው ችግር የምንፈጥረው። ሌላ ማንም ከእሱ ጋር አትደርስም።
በቃሽ በቃሽ።
አትጩባት። ምን ያስቸዋል?
ሰማሽኝ? አንተ በቃ ተረጋጋ።
ምን ያስቸዋል? ምን ያስቸዋል?
በጭራሽ ይሄን ላምን አልችልም። ሶፊያን የሚሆን ኢስሐቅን እንደዚህ relation አላቸው፣ የወንድና የሴት ግንኙነት አላቸው ብዬ መጠርጠርም ማሰብም አልፈልግም። ለምን? ሁለታቸው ሙስሊሞች ስለሆኑ እንደዚ አይነት ነገር ውስጥ እንደማይገቡ በጣም እርግጠኛ ስለሆንኩ ማለት ነው። በዛ ላይ ተውፊቅን ስለምትወደው ተስፋ ስላልቆረጠች ሶፊያ ማለት ነው። ሲቀጥል እኔ ኢስሐቅ ግራ እያጋባኝ ያለው ሰው ባልነበረ ሰዓት ከጎኗ ነበርኩ ካልክ ከጎኗ የነበርከው መቼም ልትረዳት ነው አደለ? እንጂ መረጃ ልሰበስብ አይደለም። አሁን ግን የፎቶና የቪዲዮ መረጃ ያስከው ለምን? ለምን ማለት ሰውን ለመርዳት የቪዲዮና የፎቶ ማስረጃ ያስፈልጋል እንዴ? ሰላም አሌይኩም ወረህመቱላ፣ እንዴት ናቸው ወደ ቤተሰቦቼ? በሶፊያና በኢስሐቅ መካከል ምንድን ነው እየተፈጠረ ያለው ነገር? ማለት እኔ በጣም ግራ ስላጋቡኝ ነው። ሶፊያ የምትናገረው ሌላ፣ ኢስሐቅ የሚናገረው ሌላ፣ የሚጋጭ ነገር ነው፣ አይገናኝም በጭራሽ። ሶፊያን ሰምታችኋት ከሆነ ከኢስሐቅ ጋር የተዋወቅነው ረመዳን ኢፍጣር ላይ ነው። ጓደኞቿን ሰብስባ ኢፍጣር በጠራቻቸው ጊዜ ማለት ነው። የዛ ሰዓት ጠራችው፣ አብሮ ኢፍጣር አደረገ። ከዛ በኋላ ነው ትውውቃቸውን የነበረውና የሆነ ነገር ተፈጠረ፣ የሆነ ነገር ተፈጠረ አይነት ነገር ስትናገር የነበረው ማለት ነው። ኢስሐቅን ደግሞ ሰምታችሁት ከሆነ ሰው ባልነበራት ሰዓት ከጎኗ ነበርኩኝ፣ እናንተ ምን ታውቃላችሁ፣ ተጠቅመሽ ቢልጥኝ ነው ወይ አይነት ነገር ነበር ሲናገር የነበረውና ሰው ባልነበራት ሰዓት ሶፊያ። ሰላም አሌይኩም ወረህመቱላ፣ እንዴት ናቸው ውድ ቤተሰቦቼ? በሶፊያና በኢስሐቅ መካከል እየተፈጠረ ያለው ነገር ምንድን ነው? አይ እነሱም የሆነ ነገር አሉት፣ እኔም የሆነ ነገር እና ኧረ ግልጽ አድርጉትና እንግባባ። በነገራችን ላይ በሶፊያም ትሁን ኢስሐቅ የተናገሩት ንግግር ይጋጫል። እኔ ተጋጨብኝ። ምንም የሚገናኝ ነገር አይደለም። ሶፊያን ሰምታችኋት ከሆነ እኔና ኢስሐቅ የምንተዋወቀው ረመዳን ኢፍጣር ላይ ነው ብላለች። ረመዳን ኢፍጣር ላይ ጓደኞቿን ሰብስባ ባስፈጠረቻቸው ሰዓት የዛ ሰዓት ተጋባዥ ነበረ። ትውውቃቸው የጀመረው የዛን ጊዜ ነው፣ ከዛ በፊት አይደለም ማለት ነው። ኢስሐቅን ደግሞ ሰምታችሁት ከሆነ ሰው ባልነበራት ሰዓት ከጎኗ ነበርኩኝ፣ እናንተ ምን ታውቃላችሁ አይነት ምላሽ ነው ሲሰጣቸው የነበረው። ትናንትም ለእሷ ተጠቅመሽብኝ ልጥኝ ነው ወይ ልጥኝ ነበር አይነት ነገር ነው ሲናገር የነበረው። እና እኔ እንግዲህ እስከማውቀው ድረስ ወይም ደግሞ ብዙዎቻችን እስከምናውቀው ድረስ ሰው ባልነበራት ሰዓት ከጎኗ የነበሩት እነማን ናቸው? እሷም ስትናገር የነበረው ስትመሰክርላቸው የነበረው ሁለት ዋና ሰዎች ናቸው፣ ኢንዲና ናዲ። በተለይ ኢንዲ ታማ እንኳ ሲያስታምሟት የነበሩት ሁለታቸው ናቸው። እኔ እየተናገርኩ ያለሁት ሜዳ ላይ ካየነው ካሳለፍነው ያው ከጅምሩ ጀምሮ አብረን ካሳለፍነው ጊዜ ጀምሮ ነው እየተናገርኩ ያለሁት እና እሷም ስለመሰከረችላቸው ስለ ኢስሐቅ ደግሞ አውርታም እሱም ደግሞ ሲያግዛት አይተንም ሰምተንም አናውቅም። እና ከመች ጊዜ ወዲህ ነው ሰው ባልነበራት ሰዓት ያለው? ከረመዳን ወዲህ የነበረውን ጊዜ ነው። የዛ ሰዓት ደግሞ ብንል ራሷን የሆነችበት የተረጋጋችበት ጊዜ ነበር። ያ ማለት ያው ሰው አያስፈልጋትም፣ እርዳታ አያስፈልጋትም ምናምን እያልኩ አይደለም። ማንም ሰው ሰው ለሰው አስፈላጊ ነው። በሰው ላይ ምንድን ነው ክፉም ደግም የሚባል ነገር ስላለ ማለት ነው። ማንም ሰው ካለ ሰው መኖርም ስለማይችል እየተናገርኩ ያለሁት ነገር ግልጽ ነው ብዬ አስባለሁ። እና ኢስሐቅ በመጀመሪያ ደረጃ እኔ ፎቶና ቪዲዮ ይዘህ ማስፈራራት ሴት ልጅ ተገቢ አይደለም። ሲቀጥል ደግሞ የቪዲዮና የፎቶ ማስረጃ መያዝ ለምን አስፈለገ እንዴ? አንተ ፖሊስ ነህ እንዴ? ሰውስ አሁን ይህንን ነገር እንዴት እንዲረዳው አስበክ ነው? እንዴት እንረዳው? በመልካምነት እንረዳው ወይንስ በክፋት? አንድ ሰው ሰው ባልነበረው ሰዓት ከጎኑ ነበርኩ ያለ ሰው ከዛ ከሚወደው ሰው ጋር ታርቆ መጣ፣ ያ ሰው ምናምን ደስተኛ ሆነ። አንተ ደግሞ መጣህና ምንድን ነው ያልከው? የፎቶ ማስረጃ አለኝ፣ የቪዲዮ ማስረጃ አለኝ እያልክ መጣክ። ኦ አረ ምን ሆነህ ነው ኢሳቅ? እንደው አንተ እኮ እንደውም ማለት ነው ከማንም በፊት አስታራቂ ነበር መሆን የነበረበት፣ ማስታረቅ ነበረበት። እውነቴን ነው የምልህ ከነ ማሪናም በፊት ለራሱ ለማስታረቅ መሞከር ነበረበት። ገብቶሃል? አሁን አንተ የሄድከው ሶፊያ ጋር የሆነ ስህተት በቃ ፈልገክ እንዳገኘክ ወይ ደግሞ ለማሳሳት ሄደክ እንደተሳካልህ አይነት ነገር ነው እዚህ ጋር እያስረዳህን ያለው ማለት ነው። ግልጽና ግልጽ ገብተዋል። እና ስለዚህ አሁን እኔ በነገራችን ላይ ሶፊያንም ሆነ ቶፊቅን፣ ማነው ሶፊያንም ሆነ ኢስሐቅን ይሄ በወንድና በሴት relation ምናምን አልጠረጥራቸውም። ምን በወጣኝ የእነሱ ወንጀል የምሸከም? ማናቸውም በዛ መንገድ አትጠርጥሯቸው። ሊፈጠር የሚችለው ወይ በንግግር ነው ወይ በድርጊት ነው፣ የሆነ ነገር ነው እንጂ ሊሆን የሚችለው በዛ አይነት መንገድ ጠርጥራችሁ መጠርጠር በራሱ፣ በእንደዚህ አይነት ነገር ሰዎች መጠርጠር በራሱ ትልቅ ኃጢአት፣ ትልቅ ወንጀል ስለሆነ እንደዚህ አይነት ነገር አትጠርጥሩ። እና ኢስሐቅ ደግሞ ሶፊያና ቶፊክ ካሁን በኋላ አይጣሉም ብዬ ተስፋ አደርጋለሁ። ምክንያቱም ካለፈው ህይወታቸው፣ ካለፈው ማነው ስህተታቸው ተምረው ነው የታረቁት። እንደዚህ በሰው ወሬ የሚጣሉ ይሆናሉ ብዬ ተስፋ አላደርግም። በዛ ላይ ደግሞ አሁን ላይ ያለውን ህይወታቸውን እና የወደፊት ህይወታቸውን እስካላበላሽ ድረስ ምንም ይፈጠር ምንም ግድ አይሰጣቸውም፣ ግድ አይሰጣቸውም። በቃ ያንተ ጉዳይ ማለት ነው። ሰው ምንም ነገር ብታመጣ፣ ምንም አይነት ቪዲዮ፣ ምንም አይነት ፎቶ ብታመጣ አንቀበልህም፣ አይቀበልህም። ኢስሐቅ እስከ ዛሬ ድረስ በሰዎች ምክንያት ተጣልተው ተለያይተው የቆዩበት ጊዜ ይበቃል። ትምህርት ወስደውበታል። ካሁን በኋላ አይጣሉም። በዛ ላይ ደግሞ ሶፊያ ምርጥ ንጹሕ አፍቃሪ ታማኝ እንደሆነች ስለገባው ነው ቶፊቅም ድጋሚ ወደ ሶፊያ የተመለሰው ማለት ነው። ድጋሚ ሶፊያ ያንበረከከችው ገብተዋለ እያልኩ ያለሁት። በዛ ላይ ጎበዝ ናት፣ ጠንካራ ሴት ናት። እውነት ለመናገር ጠንካራ ጎበዝ የስራ ሰው ናት። ማንም ወንድ የሚፈልጋት አይነት ሴት ናት ሶፊያ። ና በነገራችን ላይ ያው ታማኝ ሴትና ጠንካራ ሴት ማንም ወንድ ነው የሚፈልጋት። አንተን ፈልግሃት ቀንተህ ሊሆን ይችላል። ለማንኛውም የሰው አትመኝ፣ የራስህን ይስጥ። እሺ የሰው ማለት ነው። ይስሐቅዬ አይዞክ አይዞክ። ለማንኛውም ይህን ነገር በራስህ ጊዜ እንዳበላሸው ታስተካክለዋለህ። አልበለዚያ የማዳም ቅመሞች እንወርድብሃለን። እውነቴን ነው የምልህ ሰው ለማንኛውም።